አንተ እንከን የለህም። አንተ ወደር የለህም። አንተ አቻ የለህም። አንተ በሁሉ ላይ ስልጣን አለህ። አንተ ጌታ ነህ። እናከብረሃለን። ተባረክ። እልልታና ጭብጨባ ለዚህ ጌታ። ሃሌሉያ ሃሌሉያ። እንደገና እልልታና ጭብጨባ ለዚህ ጌታ፣ በመካከላችን ለኖረው ለሚኖረው። ሃሌሉያ። በዮሐንስ ራእይ ውስጥ በጣም ስለ እግዚአብሔር ማንነት ብቻ ያለና የሚኖር፣ ኢየሱስ ያድናል። ያለና ምን የሚል? የሚኖር። እስቲ በሉ እስቲ ያለና የሚኖር። ክብር ለእግዚአብሔር ይሆን። ያለና የሚኖር ላከኝ በል። ያለና የሚኖር። ክብር ለእግዚአብሔር ይሆን። ክብር ለአባታችን ለአምላካችን ለጌታችን ለታረደው በግ ለሱ ይሆን። እግዚአብሔርን እናመሰግናለን። ክብር ለኢየሱስ ይሁን። ሃሌሉያ። በጭብጨባ ጌታን አክብረን ደግመን ወደ ትምህርታችን እንሄዳለን። ሃሌሉያ። ዛሬም እንግዲህ የዘላለም ወንጌል በሚል ሐሳብ የእግዚአብሔርን ቃል እንካፈላለን። የዘላለም ወንጌል በሉ እስቲ። ድገሙና የዘላለም ወንጌል በሉ። ድገሙና የዘላለም ወንጌል በሉ እስቲ። ክብር ለእግዚአብሔር ይሁን። የምንባብ ክፍላችን ያለው ከዮሐንስ ራእይ ምዕራፍ 14 ቁጥር 6 እና 7 ቁጥር 8 ናቸው። ክብር ለእግዚአብሔር ይሁን። ቁጥር 6፣ 7፣ 8። ክብር ለእግዚአብሔር ይሁን። ቁጥር 6፣ 7፣ 8። ክብር ለእግዚአብሔር ይሁን። እንደዚህ ይላል። በምድርም ለሚኖሩ ለሕዝብም፣ ለነገድም፣ ለቋንቋም፣ ለወገንም ሁሉ ይሰብክ ዘንድ የዘላለም ወንጌል ያለው ሌላ መልአክ ከሰማይ መካከል ሲበር አየሁ። በታላቅ ድምፅም የፍርዱ ሰዓት ደርሷልና እግዚአብሔርን ፍሩ፣ ክብርንም ስጡት። ሃሌሉያ። ምድርንም ባህርንም የውሃንም ምንጮች ለሰራው ምን በሉለት? ስገዱለት አለ። በጣም የሚገርም የመጽሐፍ ቅዱስ ክፍል ነው። ክብር ለእግዚአብሔር ይሁን። እንግዲህ ሳምንት ያየነው ወንጌል የዘላለም ነው። ወንጌል የአንድ ሰሞን አይደለም። ወንጌል የአንድ ትውልድ አይደለም። ወንጌል ከዘፍጥረት ጀምሮ እስከ ራእይ ድረስ ተሰብኳል። እየተሰበከ ነው ያለው። ወደፊትም ይሰበካል። ለምን? ወንጌል የዘላለም ስለሆነ ብለናል። እስቲ ወንጌል የዘላለም ነው በሉ። ድገሙና ወንጌል የዘላለም ነው በሉ እስቲ። ወንጌል ምንድን ነው? እስቲ የዘላለም ነው በሉ እስቲ። ለምንድን ነው ወንጌል የዘላለም ለምንድን የሆነው? ለምንድን ነው ወንጌል የዘላለም የሆነው? ለዘላለም ስለሚያኖር። አሜን አሜን። ወንጌል የተቀበሉትን ለዘላለም ያኖራል። ክብር ለእግዚአብሔር ይሁን። ለዘላለም ስለሚያኖር፣ እስቲ ለዘላለም ያኖራል በሉ እስቲ። ወንጌል ለዘላለም ስለሚያኖር ነው ኢየሱስ ያድናል። ወንጌል ለዘላለም ስለሚያኖር፣ እስቲ ያኖራል በሉ እስቲ። ክብር ለእግዚአብሔር ይሁን። ለዘላለም ስለሚያኖር ነው ወንጌል የዘላለም ነው የተባለው። ክብር ለእግዚአብሔር ይሁን። ወንጌልን ሰዎች ሲቀበሉ በወንጌል የዘላለም ሕይወት ያገኛሉ ማለት ነው። እንግዲህ ወንጌል ማሟላት ያለበት ነገር አለ ብለን አይተናል። ወንጌል ቢያንስ ቢያንስ ወይም ደግሞ ቢያንስ ቢያንስ ብቻ ሳይሆን እነዚህን ሶስት ነገሮች ማሟላት አለበት። እነዚህ ሶስት ነገሮች ውስጡ ከሌሉበት ወንጌል ወንጌል ሊሆን አይችልም ብለናል። አንደኛ ፈሪሃ እግዚአብሔርን የማያስተምር ከሆነ ብለናል። ፈሪሃ እግዚአብሔርን የማይናገር ከሆነ፣ ፈሪሃ እግዚአብሔርን በሕይወታችን የማያመጣ ከሆነ የሰማነው ወንጌል ጤናማ ወንጌል አይደለም ማለት ነው። ጤናማ ወንጌል ከሰማን ግን ውስጣችን ምን ይፈጠራል? ፈሪሃ እግዚአብሔር ወይም እግዚአብሔርን መፍራት። ክብር ለእግዚአብሔር ይሁን። ፈሪሃ እግዚአብሔር በሕይወታችን ይፈጠራል። እግዚአብሔርን እንፈራዋለን፣ እግዚአብሔርን እናከብረዋለን። እግዚአብሔርን ስንፈራው ሰይጣን እግዚአብሔርን በሚፈራበት ልክ ሳይሆን እኛ የምንፈራው የፍቅር ፍርሃት እንደሆነ፣ ክብር ለእግዚአብሔር ይሁን፣ የአክብሮት ፍርሃት እንደሆነ፣ ክብር ለእግዚአብሔር ይሁን። ይገለናል ብለን ሳይሆን መፈራት ስለሚገባው ነው የምንፈራው። አባታችን ስለሆነ ነው የምንፈራው። ክብር ለእግዚአብሔር ይሁን። ይሄንን አይተናል። ወንጌል በውስጡ እግዚአብሔርን መፍራት እንዳለበት ሊኖርበት እንደሚገባ አይተናል። ዛሬ ወንጌል ውስጥ ሌላ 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 ሊኖረው ይገባል። ወንጌል ውስጥ ወንጌል ከሆነ ምንድን ነው የሚለው? ክብርን ለእግዚአብሔር ስጡት። ድገሙት እስቲ።
ክብርን ለማን ስጡ? ክብር የማን ስለሆነ? የማን ስለሆነ? ክብርን ለባለቤቱ መልሱ። ክብርን በክብሩ ጉዳይ ለማይደራደረው ለእግዚአብሔር ስጡ። በምድር ላይ ብዙ ክብር ፈላጊዎች አሉ። ክብር ምሳሌ 27 ነው። ክብር በመፈለግ ምን አይልም ይላል፣ አይገኝም። ክብር በመፈለግ አይደለም የሚገኘው እና ክብርን ለእግዚአብሔር ስጡ ይላል መልአኩ ይህን የሚሰብከው። ክብር ለእግዚአብሔር ይሁን። ሃሌሉያ። ወንጌል በመልአክ የተሰበከው ዛሬ ሳይሆን ድሮም ተሰብኳል። ወደፊትም በመጨረሻው ዘመን ወንጌል በመልአክ ይሰበካል። ኢየሱስ ክርስቶስ እንደተወለደ ለመጀመሪያ ጊዜ ለእረኞቹ የነገሩት መላእክቶች ናቸው። ውልደቱን ያወጁት የተናገሩት መላእክቶች ናቸው። ለማርያም ነገሩ ውስጧ እንዳለ የእግዚአብሔር ሐሳብ በእሷ እንደሚመጣ ያወራት መልአክ ነው። ሃሌሉያ። እስቲ መልአክ በሉ እስቲ። መላእክት ወንጌልን ያወራሉ። እስቲ ሌላ ወሬ የላቸውም በሉ እስቲ። መልአክ ካገኛችሁ የሚነግራችሁ ስለ ኢየሱስ ነው። መልአክ ካገኛችሁ ስገድልኝ አይላችሁ። መልአክ ካገኛችሁ አምልከኝ አይላችሁ። መልአክ ካገኛችሁ የሚላችሁ እግዚአብሔርን አክብሩ፣ ክብርን ለእግዚአብሔር ስጡ ነው የሚለው። ልትሰግድለት ብትደፋ no አል ይላል። ተነስ፣ አታድርገው፣ ለእግዚአብሔር ለአምላክህ ስገድ ብሎ ያስነሳሃል። መላእክት ኢየሱስን ሰብከዋል፣ አሁንም ይሰብካሉ። እስቲ ይሰብካሉ በሉ እስቲ። አንድ ሰው መልአክን ካገኘ የሚያወራለት ምንድን ነው? ኢየሱስን ነው። ኢየሱስ ያድናል። የእግዚአብሔርን ማዳን ነው። የእግዚአብሔርን ክብር ነው። መልአክ ያገኙ ሰዎችን ሁሉ ሂዱና እዩ። በመጽሐፍ ቅዱስ ውስጥ ሲያገኟቸው ስለ ራሳቸው አልነገሯቸው። የኔን ግርማ አይተህ ፍራ ደንግጥ አላሏቸው። እግዚአብሔር ትልቅ ነው ብለው ተናግረው ሄዱ። ኢየሱስ ያድናል፣ ኢየሱስ አዳኝ ነው ብሎ ዛሬ አለ መልአኩ በዳዊት ከተማ፣ ሃሌሉያ። እስቲ ዛሬ በሉ እስቲ፣ በዳዊት ከተማ መድኃኒት የሆነ ተወልዶላችኋል። ኢየሱስ ያድናል። ይሄን የተናገረው ማን ነው? መልአክ። ኢየሱስ ያድናል። መልአክ ኢየሱስን ያሳያል። ኢየሱስን የማያሳይህ ከሆነ መልአክ አይደለም። ያ የክፉ ክፉ ክፉ መልአክ ነው፣ ሴጣን ነው። ኢየሱስን የማይነግር ከሆነ፣ ኢየሱስን የማያሳየን ከሆነ፣ ከእግዚአብሔር ልጅ ጋር የማያገናኘን ከሆነ፣ ህብረት እንድናደርግ የማያረገን ከሆነ እሱ ትክክለኛው መልአክ አይደለም። መልአክ ካገኘ ሰውን፣ ካወራ ሰውን የሚያወራው ስለ ኢየሱስ ነው። ስለዚህ ይሄ መልአክ የሚሰብከው ወንጌሉን በምድር ለሚኖሩ ህዝብ ነው፣ ለህዝብ ነው፣ ለነገድ ነው፣ ለቋንቋ ነው፣ ለወገን ነው፣ ለሁሉም ነው የሚሰብከው። በነገራችን ላይ ወንጌል ለህዝብ ሁሉ የሚሆን ነው። ኢየሱስ ያድናል። እስቲ ለህዝብ ሁሉ የሚሆን በሉ እስቲ።
ለህዝብ ሁሉ የሚሆን።
ሃሌሉያ። ደስታ ነው በሉ፣ ጨምሩበት።
ደስታ ነው።
ለህዝብ ሁሉ የሚሆን ምንድን ነው? ደስታ ነው። ኢየሱስ ያድናል። አንዳንድ ነገር ለዚህ ሀገር ሆኖ ኖሮ ለዛኛው ሀገር ላይሆን ይችላል። ለዚህኛው ጥሩ ሆኖ ለዛኛው ሀገር ጥሩ ላይሆን ይችላል። ወንጌል ግን ለህዝብ ሁሉ መልካም ነው። ለህዝብ ሁሉ ደስታ ነው። ክብር ለእግዚአብሔር ይሁን። በምድር ለሚኖሩ ይላል ኢየሱስ ያድናል። አንድ ሰው በምድር ከኖረ የሚያስፈልገው አንድ ነገር አለ፣ ወንጌል። አንድ ሰው የምድር ነዋሪ ከሆነ በህይወት ዘመኑ ትልቅ ነገር አምልጦታል ከተባለ ወንጌል ካልሰማ፣ ወንጌል ካልተነገረው፣ ወንጌልን ካልተቀበለ ነው። በምድር ለሚኖሩ ሁሉ ሊሰሙ የሚገባቸውን እውነት እግዚአብሔር ተናግሮ አልፏል። እሱም የዘላለም ወንጌል፣ ኢየሱስ ያድናል የሚለው፣ መዳን በሌላ በማንም የለም የሚለው፣ በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚለው፣ ልጁ ያለው ሕይወት አለው የሚለውን ወንጌል ያልሰማ ሰው በምድር ላይ በጣም ምስኪን ነው። ስለዚህ የምድር ሁሉ ለሕዝብ ሁሉ ኢየሱስ ያድናል። ሕዝቤ ለምትሉት ሰው ከእንጀራ በፊት ወንጌል ስጡት። ኢየሱስ ያድናል። ሕዝቤ የምትሉት ሰው እውነትም ሕዝባችሁ ከሆነ የምትሰጡት ፖለቲካ አይደለም። ምንድን ነው? ወንጌል። ሕዝብን የሚያድን ምን ስለሆነ? ወንጌል ነው። ፖለቲካ ጭንቅላት ያዞራል። ፖለቲካ ሰውኛ ይሆናል። ለሕዝባችሁ ወንጌልን የመናገር